ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ አብሬት LED እና Display፣ ስካይሊንክ ቴክኖሎጂስ፣ ዛድ ካፌና ሬስቶራንት፣ ጄቲኤም ትሬዲንግ እና ውብ አረቢያን መጅሊስ ናቸው።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። የተወዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሁሴን ከድርና መሐመድ ፈረጅ ፕሮግራሙን ለማጋፈር መጥተናል። እንዴት ናችሁ? ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ምነው ጠፋ ልትለኝ ነበር።
የተወደዳችሁ ተመልካቾቻችን እንዴት ይዟችኋል? እንዴት ከረማችሁ? ለሳምንቱ እንዴት አመሻችሁ? ለምሽቱ እንግዲህ ዛሬ የኛ ፕሮግራማችንን ከሽነን ውብ አድርገን እናንተ ናችሁ በእርግጥ ምስክር፣ እኛ ግን ይዘን ቀርበናል ብለን እናስባለን። ውብ ሆኖ ይቀርብላችኋል። የምን ውበት? የቀልብ ውበት ኢንሻአላህ። ብዙዎቹ የእኛ ፕሮግራሞች ላዕላዊ ላዕላዊ ሳይሆን ወደ ውስጥ የሚያዩ ውስጥን የሚያናግሩ ናቸውና እንደዚያ ናቸው ብለን እንገምታለን። አላህ እንደዛ እንዲያደርገውም ዱዓ እናደርጋለን ኢንሻአላህ።
ዘውትር ኸሚስ በዚህ ሰዓት ወደ እናንተ የምናደርሰውን ፕሮግራማችን ይዘንላችሁ ተገኝተናል። ተቅሪበን 3 ሰዓት አካባቢ ከኛ ጋር ይቆያሉ ተመልካቾች። ሁሌም ያስጨንቀናል። ከኛ ጋር ስትቆዩ ምንድነው ዛሬ የምንሰጣቸው አዲስ ነገር? ቅድም አንተም ስታነሳ እንደነበረው የቀልብ፣ የሩህ፣ የረቃይቅ ነገሮች ከዚህ ከተዝኪያ ጋር የሚገናኙ ነገሮች በብዛት ይነሳሉ። ኸሚስ ላይ ከቤተሰብ ጋር ሰብሰብ ብላችሁ እያያችሁን እንደሆነ ተስፋ እናደርጋለን። የምትሳተፉበት ጥያቄ ዛሬም ተዘጋጅቷል። ሼክ መሐመድ ኢብራሂም በምዕራፍ አንዱ ለየት ካለ ጉዳይ ጋር ዛሬ ይመጣሉ። ጠብዓን ዛሬ ደግሞ ተፍሲር ነው። ተፍሲር ሰዓት ላይ በተለይ ከዚህ ቁርአን ውስጥ ከተጠቀሱ የተለያዩ ነገሮች ጋር ነው እና የምናገኛቸው። ለዛሬ ምንድን ነው ያሰናዱልን የሚለውን አብረን እናያለን። ኡስታዝ በድር ሁሴን በምዕራፍ ሁለቱ የቢስሚከ ነህያ መሰናዷችን እንደዚሁ አዲስ የአላህን ሱብሓነሁ ወተዓላ መልካምና ውብ ስም ያስተዋውቀናል። በእርግጥ እኛም ወደ ህይወት ለመቀየር የተዘጋጀን እንደምንጠብቀው አስባለሁኝ። አንድ ተመልካች በማስታወሻ እንደሚከታተሉ ገልጸውልኛል። እያንዳንዱን ነገር ማስታወሻ እያስኩኝ ነው የምከታተለው ብለው የነበረ በጣም ነው የምናመሰግነው። በጣም ጥሩ ልምድም ጭምር ነው። ብዙ አዳዲስ ነገር እያገኘሁበት ነው ብለውን ነበረ። ከዛ ባሻገር
ስለ ረሱል ሰለላሁ ዐለይሂ ወሰለም በነሺዳም በተለያየ መንገድ በደንብ አሳውቃችሁናል። ረሱልን በደንብ አውቀናችኋል። አላህን ብዙ አላስተዋወቃችሁንም እና እንደው አላህን ማስተዋወቅ አሁን በደንብ ተጀምሯል። ሌሎቹም እንደናንተው በተለይ በምታቀርቡበት ስልት እናንተ እያቀረባችሁበት ባለበት ስልት ቢያስተዋውቁን ውብ ነበረ ብለው
በጣም መልካም። ማዕሪፈቱላህ እንግዲህ አላህን ማወቅ ብዙ ነው ጥቅሙ፣ እንዲህ ነው ተብሎ የሚገለጽ የሚለካም አይደለም እና ኢንሻአላህ እንግዲህ አሁን ከስሞቹ ጀምረናል። ከተዋቡ ከመልካም ከሆኑ ስሞቹ ጀምረናል። እንቀጥለዋለን ኢንሻአላሁ ተዓላ። ስለዚህ በምዕራፍ ሁለቱ ኡስታዝ ጋር እንገናኛለን። በምዕራፍ ሶስት መሰናዷችን እንደዚሁ መዲና ሰማይ ስር ላይ ትንሽ በቅርጽ የቀረበ ነገር ግን በሀሳብ ወደዚህ በደንብ የሚያመዝን አይደል፣ ወደ ሀገር ቤት በደንብ የሚቆይ ሀሳብ ያላቸውን አባት ሰሞነኛ ክስተት ጋር ስማቸው ተያይዞ የሚነሱ አባትን ነው ለዛሬ እንግዳ አድርገን የጋበዝንላችሁ ውድ ተመልካቾች። በእነዚህ ሁሉ ፕሮግራሞቻችን እንግዲህ አብራችሁን እንደምትቆዩ ተስፋ እናደርጋለን። ሀሳብ አስተያየቶቻችሁን መሐመድ ጀማል አለ። ሀሳብ አስተያየትና ጥቆማዎቻችሁን 9282 ላይ KM ን እያስቀደማችሁ ብታጋሩን በጣም ደስ ይለናል። አጠቃላይ ስለ ኸሚስ ምሽትም ስለ ሚንበር ቲቪ ፕሮግራሞችም ብታወሩን የሚሰማችሁን ብናውቅ እንመርጣለን። አብራችሁ እንድትቆዩ በታላቅ አክብሮት ነው የምንጋብዘው። ከኛ ጋር እንግዲህ ምሽቱን አብረው የሚቆዩ ተቋማት አሉ። ሁሴኑ ጄቲኤም ትሬዲንግ አጋራችን ነው። ቤተል እሳት አደጋው ፊት ለፊትና ጨርቆስ የገበያ ማዕከል ውስጥ ከተማችን ላይ ያሉት ማከፋፈያዎቹ ሲሆኑ ኮምቦልቻ፣ አዳማ፣ ባህር ዳርና ዳንግላ ላይ እንደዚሁ ማከፋፈያዎች አሉት። በሀገራችን ግዙፉ የሆራ ትሬዲንግ የሚያመርታቸውን የባጃጅ ተሽከርካሪዎች ባለ ሁለት፣ ባለ ሶስትና ባለ አራት እግር ነዳጅ ቆጣቢ እንደዚሁ ምቹ ናቸው። እነሱን እያከፋፈለ ነው የሚገኘው። ጄቲኤም ትሬዲንግ የፕሮግራማችን አጋር ስለሆነ እጅግ በጣም እናመሰግናለን።
ሌላው የምናመሰግነው ዳይመንድ አዲስ Tour and Travel ነው። የፕሮግራማችን አጋር ስለሆነ ዳይመንድ አዲስ Tour and Travel ን እጅግ አድርገን እናመሰግናለን። ለትምህርት፣ ለሕክምና፣ ለመዝናናት ወደ ቱርክም ሆነ ህንድ ወይም ወደ ሌሎች ሀገራት መሄድ ካሰኛችሁ ዳይመንድ አዲስ Tour and Travel አማክሩኝ፣ በቂ የሆነ አገልግሎት የምታገኙበትን ዘዴ እቀይሳለሁ ብሏል። እጅግ አድርገን እናመሰግናለን።
እንግዲህ ዘመኑ በጣም ሩጫ የበዛበት ነው። በጣም ብዙ ሀጃዎች አንዳንድ ሰዎች ላይ ተደራራቢ ናቸው። እንደ ኃላፊነት ሲመጡ እኒህን ሁሉ ነገሮች ቀላል እናደርጋለን እያለ ፕሮግራማችንን በክብር ስፖንሰር ያደረገልን ስካይሊንክ ቴክኖሎጂስ ነው። ለመኖሪያ ቤት፣ ለፋብሪካዎች፣ ለቢሮ 24 ሰዓት የደህንነት ጥበቃ የሚያከናውኑ፣ አጠቃላይ መረጃ የሚሰጡን፣ ካለንበት ቦታ ሆነን በቀላሉ ልንከታተል ልንቆጣጠር በምንችልበት ደረጃ የተዘጋጁ ካሜራዎች አሉ። ለህንፃዎችና ለተቋማት የኔትወርክ ዝርጋታ እንደዚሁ አለን እያሉ ነው። የፋይል ማመላለስ፣ ፋይል ጠፋ፣ እዛ ነበር ያስቀመጥኩት እዚህ ነው የሚባል ነገር አይኖርም። አጠቃላይ የተቋማችሁን የስራ እንቅስቃሴ፣ ገቢ፣ ወጪ፣ ያላችሁን የንብረት ብዛት፣ ብዙ ነገሮችን እኛም ማንዘረዝራቸውን ዘርፈ ብዙ ነገሮችን በጣም ቀላል በሆነ መንገድ እንድትቆጣጠሩ እድል እየፈጠርን ነው። ከበርካቶች ጋር አብረን እየሰራን ውጤታማ ሆነናል እያሉ ነው ስካይሊንክ ቴክኖሎጂዎች። እንግዲህ website፣ application፣ ስራን በቀላሉ መምራትና መቆጣጠር የሚያስችሉ ዘመናዊ system ኦችን እንሰራለን እያሉ ነው። በፍላጎቱ ልክ የምንሰራቸውን ነገሮች ይወዷቸዋል እያሉ በ0911 027667 ላይ ደውሉልን ብለዋል። ኩርቱ ህንፃ አምስተኛ ፎቅ ላይ መገኛቸው ነው። ስካይሊንክ ቴክኖሎጂስ ህይወትን ዘመናዊና ቀላል በሆነ መንገድ መምራት ትችላላችሁ እያለ ፕሮግራማችንን በክብር ስፖንሰር አድርጎልናል። እናመሰግናለን።
ሌላኛው አጋራችን አሚን ጄኔራል ሆስፒታል ነው። ለውስጥ ደዌ፣ ለጠቅላላ ሕክምና ሁሉንም አይነት አገልግሎት ይሰጣል። የአይን ሕክምናም ሆነ ሌሎች እንግዲህ ከአንገት በላይም ሆነ ሌሎች ጠቅላላ ሕክምና ችግር አለ ወይም ህመም አለ ብለው የሚያስቡ ከሆነ ወደ አሚን ጄኔራል ሆስፒታል ጎራ በሉ ይለናል። አሚን ጀነራል ሆስፒታል የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
ነፋሻማ አየር፣ ውብ መስተንግዶና ጣፋጭ ገበታ በአንድ ቦታ ዛድ ሬስቶራንት ነው። ዛድ ሬስቶራንት ላይ የሚገኙ ናቸው። እነዚህ እንግዲህ ጀሞ ሰኢድ ያሲን ህንፃ ላይ ነው የሚገኘው ዛድ ሬስቶራንት። ለሰርግ፣ ለኒካህና ለመሰል ዝግጅቶች በጣም በቂ የሆነ ቦታ ወይም ደግሞ ቆንጆ ስፍራና የምግብ አቅርቦትም እንደዚሁ እንሰጣለን እያሉ ይገኛሉ። ጁምአና ሌሎች የረፍት ቀኖቻችሁን ብትመጡ በዛድ ብፌ ከቤተሰብ ጋር በጣም ዘና ብላችሁ ትመለሳላችሁ። ያልተጨናነቀ በጣም ብዙ መቆየት የምትወዱት የምትፈልጉበት ቦታ እንደሚሆንም እርግጠኞች ነን እያሉ ይገኛሉ። ዛድ ሬስቶራንት የፕሮግራማችን የክብር አጋር ነው። እናመሰግናለን።
የኸሚስ ምሽታችን እልፍኝ ድምቀት የሆነው ውብ አረቢያን መጅሊስ ነው። ውብ አረቢያን መጅሊስ የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ዲዛይን ባላቸው ጨርቆች ለሳሎኖ ግርማን የሚያጎናጽፉ ሶፋዎችን በትዕዛዝና በጥራት ያመርታሉ። ውብ አረቢያን የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው አጋራችን አብሬት LED እና ዲስፕሌይ ነው። አብሬት LED እና ዲስፕሌይ ለከተማችን ድምቀትን የሚያላብሱ ግዙፍ የ LED screen ኦችን፣ የቢሮና የሱፐርማርኬት ግብአቶችን፣ የፋርማሲ፣ ሌሎችም መሰል ተቋማት የምትፈልጓቸውን መደርደሪያዎች እንደዚሁም ደግሞ display አካባቢ መቀመጥ የሚችሉ ነገሮች፣ ከዛ ባሻገር ተቋማችሁን በቀላሉ ከርቀት ማንም ሰው በቀላሉ መለየት በሚያስችል ደረጃ በምትፈልጉት መጠን የተዘጋጁ የ LED screen ኦችም አሉን እያሉ ይገኛሉ። አብሬት LED ና ዲስፕሌይ ፕሮግራማችን የክብር አጋር ነው። እናመሰግናለን። ሁሉንም አጋሮቻችንን እጅግ በጣም ነው የምናመሰግነው። እናንተንም ውድ ተመልካቾች እናመሰግናለን። ፋታ ረፍት ወስደን የአጋሮቻችን መልእክት ተከታተሉልን። ስንመለስ ከሼክ መሐመድ ኢብራሂም ጋር በአዲስ ጉዳይ እንመጣለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የሸህ ሰዓት ላይ ተገናኝተናል። እንኳን ደህና መጡ ሸህ።
እንኳን ደህና ጠበቃችሁ።
እንዴት ነዎት?
አልሐምዱሊላህ።
ሰፈሩ፣ ቤተሰቡ፣ ጀማው ሁሉ አማን?
ሰላም ነው። አልሐምዱሊላህ።
አልሐምዱሊላህ። እኛ ጋር በጣም ደህና ነው።
እናንተ በኩልስ?
በእኛ በኩል አልሐምዱሊላህ ሁሉ አማን አልሐምዱሊላህ።
ሳምንቱ እንዴት አለፈ?
አልሐምዱሊላህ በእኛ በኩል ደህና ነው።
ግሩም ነበር።
ኹጥባው እንዴት ነበረ?
በተመልካቾቻችን የደረሰች ነገር አለ?
ኹጥባው እንዴት ነበረ? ለውጥ አለ
ይኖራል ብዬ አስባለሁ። ብቻ ኹጥባ ይሄን ያህል ማስታወሱ ኸይር ነው ተብሎ ነው እንጂ ግልጽ ነው ይታወቃል።
ተመልካቾች ጋር አንድ ሁለት ከበድ ያሉ ጥያቄዎች መጥተዋል።
ምን አይነት?
የመጀመሪያው ከዚህ ከአንድ በላይ ጋብቻን በተመለከተ ፕሮግራም ከሰራም በኋላ ያዩ ተመልካቻችን ናቸው። ቤቴ ውስጥ ለውጥ አለ፣ ቀደም ሲል ደጅ አይቶ ማያውቅ የነበረ አባወራ ያንን ፕሮግራም ከተከታተለ በኋላ፣ ያው የግድ ማቅረብ ስላለብን ከተከታተለ በኋላ አማናም ጭምር ስላሉ ነው ደጅ ደጅ ማየት ጀመረ እና
ሊወጣ ነው ሊገባ
ምን አስቦ ነው ግን?
ኧረ ልጨርስ ሁሴን።
እሺ ጨርስ። እሺ እናንተ መክራችሁት ነው እንዳይሉ ብቻ።
አማና ስላሉን ነው ተመልካቻችን የምናቀርበውም ለዛ ነው። ደጅ ደጅ ማየት ጀመረና ሰላም ነበርን፣ ያንን የሰላም ጎጆ ነቀነቃችሁብን የሚል ቅሬታ አዘል
እንሰራለን ስንል ጭራሽ እያፈረስን
ቅሬታ አዘል መልእክት አለ።
ለሼክ አድርሱልን ይሄንን ስላሉን ነው እንግዲህ ያቀረብነው። ስለዚህ ምን ልንል እንችላለን እዚህ ጉዳይ ላይ?
እንግዲህ እኛ ጎጆ ለመስራት እንጂ ለማፍረስ አላህ ሰበብ እንዲያደርገን አንፈልግም፣ ንያውም የለንም።
አንፈልግም፣ የለንም ጭራሽ።
ስለዚህ በተቻለ ያክል ጎጆውን ቀና ለማድረግ ለመደገፍ፣ ለማጠናከር እንጂ ጎጆ ለማፍረስማ
ይሄማ هدف عام ነው የሚባለው። ይሄ ሼክ አሁን هدف عام አይደለም፣ هدف خاص ነው።
በምን
ለምን መሰሎት? ደጅ ደጅ አየብኝ ያሉን ተመልካቻችን ናቸው።
አንድ ሰው ነው።
አሁን ያንን ጎጆ በሚመለከት ነው ሀሳብ መስጠት ያለብን። ወይ ተመለስ እንበለው
ወይ በዚያው ነው
አላልኩም።
አይ ወይ ስላለው እኮ ብዬ ነው።
አይ ወይ ተመለስ ወይ እንመካከርም ይባላል እኮ።
ምን ፈልጎ እኮ ምን ፈልጎ
ወይ እርሶ ጋር ቀጥታ ይደውልዎት በጣም ጥሩ።
ይሻላል፣ እሱ ይሻላል።
ይኸው አድርሻለሁኝ። እንግዲህ ውድ ተመልካቻችን አማና ስላሉኝ ጭምር ነው ዛሬ እዚህ ፕሮግራም ላይ ማንሳት ያስፈለገኝ። በቀጥታ የኡስታዝን ስልክ ኢንሻአላህ እንልክና
እሱ ነው እንዲህ ያለው አይደል? እሱ ነው የሚደውልኝ።
አይደለም፣ እማወራዋ ናቸው ይሄን ያሉን፣ ማለት የልጆቹ እናት ናቸው ይሄን ያሉት።
በጋራ አይችሉም አንድ ላይ?
ተማም። እኔ እንግዲህ እንደሚሆን እናደርጋለን።
ቢሆን ጥሩ ነው።
ጥሩ። ግን ከዚህ በኋላ እንዲህ አይነት ጥያቄዎች ቢመጡ አሁን የእርሶን ስልክ መስጠት አለብን ማለት ነው። ደጅ ደጅ አየብኝ፣ ወጥቶ ቀረብኝ ምናምን
መፍትሄ ካለ በተቻለኝ አቅም እንግዲህ እኔም እሞክራለሁ።
Okay።
በዱዓም ይሆን በምንም።
ጥሩ ጥሩ።
እሷም ደጅ ደጅ እንዲያታይ እሱም እንዲያየው ሁለታቸውም እንዲመካከሩ ነው የምንፈልገው።
Okay ጥሩ ነው። እንግዲህ በዚህ መጠን ካነሳ ነው መልካም ነው ብዬ አስባለሁ። ያው ደጅ ማየት ወደ በረንዳ መመልከት ማለት አይደለም መቼ አይደለም ማለት
ጥሎ ለመሄድ ነው። ምን ውጭ ውጭ የሚያመጣው
ደጅ ማየት ብለህ የሁላችንም ነው ምናምን ልትል
አይ አበደን፣ እንደሱ አይደለም፣ እንደሱ አይደለም።
እስኪ ንያው ምን እንደሆነ እናውቀው፣ ይደውሉልን። ለማንኛውም
ተማም። ሁሴን ግን እግረ መንገድ ሀሳብህን ተናገርክ አይደል?
ያጎደሉት ነገር ካለ ምናልባት ደግሞ
አይ ሀሳብህን ተናገርክ። ደጅ ማየት
እሳቸው ያጎደሉት ነገር ግን አለ ወይ ቤት ውስጥ? ምናልባት ከመጀመሪያው ጀምሮ የነበረው ያጣው ነገር ይኖር ይሆን ወይ? ይሄ መታየት አለበት።
አስለን እሳቸው ያነሱት No፣ ይሄማ አፈጻጸም ነው። አሁን እሳቸው ያነሱት ምንድን ነው? ከፕሮግራሙ በኋላ ነው ያሉት፣ which is ሩክሳ ተገኝቷል አይነት ነው ስሜታቸው እና በደንብ አድምታችሁ አላወራችሁልንም። በብዛት ኡስታዝ አብዱልገፋርን የሚያመጣን ጊዜ አሁን ለእኛ መደምደሚያ ምዕራፍ ነው ብለን ነበር። ግን ኡስታዝ አብዱልገፋርም ጋር በነበራችሁ ቆይታ የወንዶችን ተፈጥሮ ነው እንጂ የነገራችሁን ወንዶች ኃላፊነታቸውን ሳይወጡ እየሄዱ መሆኑን አልገለጻችሁም የሚል እንዲህ አይነት ነገሮች ናቸው። ትንሽ ሰፋ ያለ ውይይት ስለነበረ ነው።
ያስፈልገናል። ኢንሻአላህ
ሄዶ ሄዶ ኢንሻአላህ የሸኽን ቁጥር እንግዲህ እናቀብላለን። ከእርሶ ጋር ሀሳብ ይለዋወጣሉ። አስፈላጊ ከሆነ የኡስታዝ አብዱልገፋርንም መስጠት ይቻላል። እንግዲህ ይሄ ገጥሞናል። ከኹጥባ ጋር በተገናኘ የተነሱ ነገሮችም ነበሩ። በዚህኛው ትንሽ ዘለግ ያለ ሰዓት ስለወሰድን ቀጥታ ወደ ምሽቱ ጉዳያችን እናምራ። ተማም፣ ምን ተዘጋጀልን ለዛሬ ኡስታዝ?
ለዛሬው ቁርአን ነው ኢንሻአላህ አላህ ካለ በኹጥባው ዙሪያ አንድ ብዬ ልለፍ።
ጥሩ።
ኹጥባና ዲዕዋ ከልማኢዳ ይላሉ። እንግዲህ በአይነት አንድ ማኢዳ ላይ ፍየሊቷ አንድ ናት፣ ግን ተሰርታ ስትቀርብ እዚህ ዱለቱ እዚህ ክትፎ ንገረኛ፣
ቁርጥ አለ፣ ዝልዝል አለ፣
ጥብሱ አለ፣
አልጫው አለ። በጓኩን አንድ ናት።
አንድ ነች።
ዲዕዋም እንዲሁ ነው መቅረብ ያለበት ለሁሉም ሰው እንዲሁ የሚሆነው ነገሩ አንድ ሆኖ እያለ የአረዳዱ ስልት ግን ለሁሉም እንዲደርስ እንዲያው ብትበላ ይበላ ታልበላህ ተወው የራስህ ጉዳይ ብሎ አንድ ነገር አዘጋጅቶ ማቅረብ ሳይሆን ያን ነገር በምን መልኩ እንዲደርሰውና እንደሚስማማ አድርጎ ማቅረብ ነው። የድሮ መሻይኮች እኮ እንደዚህ ነበሩ። ፊቂህ ሲያቀሩ አሁን ድሮ ሐነፊ ፊቂህ ሲያቀሩ ሐነፊ ከሆነ ኢማሙ አቡ ሐኒፋ ይህን ሐዲስ የተረዱት በዚህ ነው፣ ኢማሙ ሻፊዒም በዚህ ነው፣ ኢማሙ ማሊክም እንደዛ ነው፣ ኢማሙ አሕመድም እንደዚህ ነው። በአንድ ነገር ዞር ያጠነጥኑ ነበር። ሀታ ቁርአንም ሲፈስሩ ከሌ እንደዛ ብለውታል፣ ይህን ሐዲስ ከሌ እንደዚህ ተረድተውታል ብሎ እንደዚህ ነበር የሚያስተምሩት። ይሄ ልክ አሁን እንደ ማኢዳ ማለት ነው። አሁን አንድ ትሪ ላይ ብዙ አይነት ምግብ አለ። አዎ ሁሉም ሰው እንዲደርሰውና እንዲስማማው አንድ አይነት ብቻ ዝም ብለህ አድርገህ ቀይ ወጥ አድርገህ ሁሉም ብላው ታልበላህ የራስህ ጉዳይ ሳይሆን ማለት ነው። ኹጥባም ቢሆን ዲዕዋም ቢሆን በዚህ መልኩ ቢቀርብ የተሻለ ይመስለኛል።
ግን ሼክ ምናልባት እንደው የጃሂል ጥያቄ ላንሳ። አሁን ያቀረቡት ሀሳብ በቀጥታ አእምሮ ውስጥ የፈጠረልኝ ምስል ምንድን ነው? Okay እኔ እንደምፈልገው ነው ማለት ነው መዘጋጀት ያለበት።
እንደ አቅምህ ነው የሚሰጠው። على قدر عقولهم እኮ ነው ሐዲሱ የሚሰጠው ወይም ትምህርቱ የሚሰጠው ሰዎች እንደሚገባቸው እንዴት እንደሚቀበሉት የሰዎችን ባህሪ መረዳት እኮ ነው።
የሰውን ባህሪ ተረድተህ በሚገባቸው ተነገርካቸው ሁሉም ይቀበላል፣ ሐቅን ይቀበላል። ችግራችን የሰው ባህሪ አለመረዳት ነው። እኛ የራስህን እንጂ ስለ ሰው አላውቅም። እኔ አንድ ዳኢ የራሱን ብቻ አይደለም ማወቅ ያለበት፣ የሚጠራው ሰው ማን ነው? ምንድን ነው ባህሉ? ምንድን ነው ወጉ? ምንድን ነው እውቀቱ? ያለበት ደረጃው ምንድን ነው? በዛ በሚገባው ቋንቋ ስትነግረው ተስማምቶት ይወስደዋል።
ምግቡ ራሱ ይሆንና
ይሄ ቁተል አርዋህ ነው። አሁን ያልኩህ እኮ በዚህ በቁተል አሽባሁ ነው። ይሄ በምግባ ነው። ይሄም እኮ የሩህ ቀለብ እኮ ነው። ዲዕዋ የሩህ ቀለብ ነው። ኹጥባ የሩህ ቀለብ ነው። ስለዚህ ያን አምርህ ከነገርከው አምርርከው ነው። ሐዲስና ቁርአን እኮ አዎ ምግብ ነው፣ ሩህ ነው፣ ሩህ ቀለብ ነው። ዱላም ይሆናል።
ለአንዱ ምክር ለሌላው ዱላ ሊሆን ይችላል።
ዱላም ይሆናል፣ መቀጥቀጫ መደብደቢያም ይሆናል አላህን ለማይፈራ ሰው። ስለዚህ በአቡጀህል የወረደውን አያመዘህ ይሄን ወንድምህን መቀጥቀጥ ነው። በማነው በአቡለሀብ የወረደውን አንስተህ፣ በሐማላቱ የወረደውን፣ በሙናፊቆች በአብዱላህ ብን ኡበይ የወረደውን አንስተህ ሰዎችን ትደበድበት ትችላለህ። ለድብደቢያም ይሆናል አላህን ለማይፈራ ሰው። ስለዚህ ሀይቃ ኢኽላስ ካለ አዎ ሐቅን የሚቀበል የለም ተተናጋሪው እንጂ ሐቅን አልቀበልም የሚል የለም። ከተናጋሪው ጉዳይ ነው ጉለት ነው። አምረህ ታቀረብክለት ማንም አይቀበልም። አዎ አጣፍጠህ እንደሚገባው ተነገርከው ግን አዎ ይቀበላል።
አሁን መለሳለስ፣ ማግራራት የሚባሉ term ኦች አሉ። አሁን ወደሱ ይጠጋል እንዲ አሁን ሀሳቡ?
አይ ማግራራት ሲባል ያረዳድ ችግር መርጠህ መናገር ነው። የምትናገረችውን ቃላቶች መርጠህ መናገር ነው። መራራ ቃል እኮ አለ፣ ሻካራ ቃል እኮ አለ፣ የሚጎረብጥ አለ፣ የማይወሰድ አለ፣ አሽሙር አለ፣ ስድብ አለ፣ ሐሜት አለ። እኒህ ከተቀላቀሉበት خلاص።
ስለዚህ ይሄ ሊሳን ምንድን ነው መናገር?
ሊሳን الحال ሊሳን المقال ይባላል።
ናም አዎ። ለምሳሌ ቁጭ በል ማለትና አረፍ በል ማለት ሁለቱም ድርጊቱ እኮ አንድ አይነት ግን በቃላት ደረጃ አረፍ በል የተሻለ ትህትና አለ።
አንድ ነው። አዎ።
Okay። ስለዚህ ስናጠቃልለው ለምሳሌ ጨርቅ ብለን ብንወስደው ለሁሉም በልኩ መስፋት ማለት ነው።
ወንድሞች እህቶች ብለህ የምትናገረው ነገርና ዝም ብለህ የምትናገረው يا أيها الناس ብለህ የምትናገረው ወንድሞች እህቶች የምትለው ነገርና ስለዚህ ዝም በአሽሙር የምትሳደበው አንድ አይደለም። በቀጥታ ስትናገር ሰዎችን ማቁሰል የለብህም።
ወዮላችሁ ዋላችሁ።
ዋላችሁ ኧረ ተው እንመለስ አሁን ወደ ነበርንበት።
ወደ ቂርአት ነው ዛሬ።
አዎ።
ዛሬ ተፍሲር ነው የምናየው።
አይዋ።
በምን ጉዳይ ነው? ከነቢዩላህ ኢብራሂም ጋር የሚገናኝ ነገር እንዳለው እየነገሩኝ ነበር።
قصة إبراهيم والطيور ነው።
ና
የነቢዩላህ ኢብራሂምና የአሞራዎቹ ወይንም የበራሪዎቹ ታሪክ በምዕራፍ 2 ሱረቱል በቀራ ማለት ነው። 260 አንቀጽ ነው የምናየው ዛሬ።
ጥሩ።
በጣም አስተማሪ ነው ብዬ አስባለሁኝ። ሁላችንም አላህ ያድርግልን።
አሚን።
እና ነቢዩላህ ኢብራሂም ምን ይላሉ? አላህ ነው የሚነግረን በዚህ ሱራ ላይ واذكر ይላል። واذكر ማለት اذكر يا محمد ሀቀታ ነቢዩ ነው የሚያናግረው። አንተ ስትቀራ አንተን ነው የሚያናግረው። እሱ ሲቀራው እሱን ነው፣ እሷ ስትቀራው እሷን ነው። واذكر አስታውስ ብሎ ተናጋሪው አላህ ነው። إذ قال إبراهيم ነቢዩላህ ኢብራሂም ባለ ጊዜ ነቢዩላህ ኢብራሂም ታሪካቸውን አላህ እንድትናገረው አላህ አዟቸው አንድ ቀን ለምን ليش ብለው አያውቁም። ለምሳሌ እሳት ላይ ሲወረውሩ ምን ስላጠፋሁ ነው ለምን ነው አላሉ። حسبي الله ونعم الوكيل ተብሎ ተወረወሩ እና ልጅህን እረድ ሲላቸው እንዴት ለምን ተብሎ በስተኋላ ሊሰተኝ እያመሰገንኩህ እንዴት እንድትለኛለህም አላሉ። እሺ ነው ያሉት። ልጃቸውም ቢሆን ደግሞ يا بني إني أرى في المنام أني أذبحك እረድ ተብያለሁ ላርድ ነው እንዴት ታየዋለህ ሲሉት እሱም ልጅ እሺ ነው ያለው። እዛ በረሃ ላይ አዝመራ የለ ሰው የለ በረሃ ጫካ ልጅና ሚስትህን ውሰድና ጣላቸው ሲባሉ ለምን ልጅ አንድ ነገር ቢሆንብኝሳ አላሉ። እሹ ብለው እዛ ጫካ ውስጥ ጣሉ። እንደገና ደግሞ ምንም በሌለበት ካዕባን ስራ ሲላቸው እሺ ነው ያሉት፣ ሰሩ። እና አንድ ቀንም ለምን ብለው ነገር አያውቁም። እናም በዚህም አላህ አድንቋቸዋል። እዚህ ላይ ደግሞ ለየት ያለ ጥያቄ አቀረቡ። يا ربي አሉ إذ قال إبراهيم إذ طلب إبراهيم من ربه أن يريه كيف يحيي الموتى።
የሞተን ሰው እንዴት እንደሚቀሰቅስ ማየት ፈለጉና አላህን ጠየቁ። مع إيمانه الجازم بقدرة الله፣ በአላህ ቁድራ በአላህ ችሎታ 100% እያመኑ እያለ ጠየቁ። ይሄ ሊጠይቁ የቻሉበት ምክንያት ይላሉ ከአንድ ገጠመኝ ጋር ነው ብለው ይላሉ። ማናቸው እንደሚሉት አቡ ጃዕፈር ጦበሪ የሚባል ተፍሲር አለ።
ተፍሲር ጦበሪ።
ጦበሪ ማለት ነው። እዛ ላይ ምን ይላሉ? ኢብራሂም እንደ አጋጣሚ አንድ የሞተ ነፍስ አህያም በለው የሆነ ነፍስ ሙቶ ያንን ጥንብ ሲቀራመቱ አዩ። አሞራዎቹ እየነቀሉ ይወስዱለታል። ጅቡ ይመጣል፣ ውሻው፣ ድመቱ ሁሉ ያን ሁሱ ሲቀራመተው አዩ። ምንም ነገር አጥንቱ እስከሚቀር ድረስ። እናም ተገረሙ። ሙቶ መነሳት በመኖሩ ያውቃሉ። አሁን የዛ አይነት አጋጣሚ እኔንም አንተን ቢያጋጥመን ታዲያ ይሄ ሁሉ አሞራውም ጅቡም ይሄ ሁሉ ድመቱም ውሻውም ተበላው እንዴት ነው ሙቶ መነሳት አለ ሊባል የሚችለው የሚል ጥያቄ በማንም ሰው ቀልብ ላይ ሊያስነሳ ስለሚችል ያ ስሜት ነቢዩላህ ኢብራሂምን አጫራቸውና ተጠራጥረው አይደለም ባላህ ቁዋና ቁድራ እና ጥያቄ ያቀረቡ።
እየተከፋፈለው
رب بمعنى يا ربي ጌታዬ ሆይ أرني كيف تحيي الموتى እንዴት ነው ሙታን የምትቀሰቅሰው ብታሳየኝ አሉ። قال አላህ ደግሞ ያወቀ ምን አለ? أولم تؤمن بقدرتي يا إبراهيم حتى تسألني እስተምጠይቀኝ ድረስ በቀልብህ አላመንክም እንዴ? በአይንህስ ባታይ የሞተ ሲነሳ ባታይም አላመንክም እንዴ? حتى تسألني أن أراك إياه በገሃድ እንዲያሳይህ አላህ እያወቀ ነው። فسأله ربه مع علمه بإيمانه ኢብራሂም እንዳልተጠራጠሩ እንደሚያምኑ እያወቀ بذلك ለምን ليجيبه بما سأل فيعلم السامعون እኔ እናንተ የኢብራሂምን መልስ መጠራጠር እንደሌለብንና ከኢብራሂም ምላሽ እንድንማር ስለፈለገ ነው አላህ። እናም ሲጠይቃቸው قال بلى አሉ። ይሄ حرف جواب ይባላል። እንዴታ እንደ ማለት ነው። አዎ والتقدير إني مؤمن بذلك 100%፣ ኧረ ምን አለሁ እንጂ ምንም አልጠራጠርም። ምክንያቱም ከመፍጠር አይበልጥም የሞተን ማስነሳት። ድመትም ይብላው ውሻም ይብላው ዞሮ ዞሮ ታውቋል።
ማስገኘት ነው ከባድ።
ያልነበርን ነገር ማስገኘት ነው እና ሲፈጥር ያላቃተውን ያን አፍርሶ እንደገና መተካት ቀላል ነገር ነው። እናም ለምን ነው ይሄን የጠየከኝ ሲላቸው قال ኢብራሂም ምን አሉ? بلى አሉ አምናለሁ እንጂ إني مؤمن بذلك ولكن አሉ ولكني سألتك أريد زيادة في اليقين እኔ የፈለግኩት የቂን እንዳው እንዲጨምር ፈልጌ ነው አሉ። አዎ ليطمئن قلبي አሉ። ليزداد طمأنينة ليسكن እርካታ ማየትና መስማት ይለያያል። በመስማት አምኛለሁ ባላይም ባይ ደግሞ የበለጠ ረድ ያለው ብዬ አዎ قال አላህ ምን አለ መልስ فخذ አላቸው። فاء الجواز ምንድን ነው? جواب شرط ይባላል። خذ ነበረ መሆን የነበረበት فخذ አላቸው። الفاء جواب شرط ለምን محذوف የጎደለ ነገር አለ አንባቢ የሚሞላው እሱ ምንድነው? إن أردت ذلك يا إبراهيم ከፈለክማ እንደዛማ ከሆነ ነገሩ ከፈለክማ አላቸው فخذ أربعة من الطير ከአሞራዎች ያዝ። طير ማለት اسم جمع ነው፣ የጧይሮች ስብስብ ነው።
በራሪ
በራሪዎች ከበራሪዎች
አንዱ አልጠቀሰም፣ ምን እንደሆነ አልጠቀሰም።
አንድ طائر ካልክ ለአንድ ነው፣ طير ካልክ ለብዙ ነው።
ለአንድ ነው። ስለዚህ አራቱን ያዛላቸው።
አራቱን ያዘ። አራት ለምን ተፈለገ?
በጣም ጥሩ። እሱ ጋር የምንመለሰው ሸህ ከፋታ ረፍት በኋላ ይሆናል ኢንሻአላህ። የነቢዩላህ ኢብራሂምን ዓለይሂ ሰላም የቀልብ ጠማኒና የሚያሳይ በጣም ድንቅ አስተምህሮ ነው ዛሬ እንግዲህ ሸህ ይዘውልን የቀረቡት። እሱን ፋታ ረፍት ወስደን ስንመለስ ኢንሻአላህ የምንቀጥለው ነው የሚሆነው። ጄቲኤም ትሬዲንግ፣ አብሬት LED እና ዲስፕሌይ፣ ውብ አረቢያን መጅሊስ፣ ዳይመንድ አዲስ ትሬንድ ትራቭል፣ አሚን ጀነራል ሆስፒታል፣ ዛድ ሬስቶራንት፣ አመል ማይክሮ ፋይናንስ እና ስካይሊንክ ቴክኖሎጂስ ከኛ ጋር ናቸው። እናመሰግናለን። ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁሙአ ፕሮግራማችን ኸሚስ ምሽት ነው። ኡስታዝ ቀደም ሲል ስለ ነቢዩላህ ኢብራሂም ድንቅ የሆነ ቂሷ ጀምረው ነበር። አራት አዕዋፋትን ነው።
አራት አዎ፣ فخذ أربعة።
እነማን ናቸው?
ሶስት ለምን አልሆኑም? አምስት ለምን አልሆኑም?
የምንለው ነገር አለ።
አራቶቹ ለምን ተፈለጉ እንመጣበታለን ኢንሻአላህ።
ይሄ አራት እንዴት ነው ነገር?
አራት እንግዲህ አላህ አራት ስገዱ ብሏል።
አይ مثنى وثلاث ورباع።
مثنى وثلاث
የሆነ ነገር አለው ግን ውስጥ
ورباع ብሏል።
አይ አራት ለምን ተፈለገ ሲል
አይ
ስለ በራሪ ነው ያወራነው።
እና فضرب الله له مثلا بالطيور الأربعة፣ አራት ነገሮችን አራት አሞራዎችን እንዲያርዱ አዘዛቸው። فصرهن إليك فأوثقهن ተብሎ ተፈስሯል። ኢብኑ አባስ ያዛቸው ወይንም እሰራቸው አራቶቹንም። ከዛም فاذبحهن ረዲያቸው፣ وقطعهن ቆራርጣቸው፣ وخلط لحمهن وريشهن ስጋቸውንም ላባቸውን ጠጉራቸውንም አደበላልቀው። ይህን ሁሉ ይዟል فصرهن የሚለው። ثم اجعل ከዛም ካደበላለክ በኋላ አድርግ على كل جبل በዱንያ ላይ ባለው ተራራ ሁሉ አይደለም። على كل جبل ሲል እንግዲህ በዙሪያ ባሉት በዛው በአካባቢ ባሉት ካልሆነ በስተቀር كل በሚለውማ ዓለምን ዙረው እንግዲህ እዚህ መጥተው በእንጦጦ እንዲያስቀምጡ እንዳይመስል። من جبال أرضك كل ን ተወሰድከው እንደዛ ነው። كل ን ተወሰድከው እንጦጦ መጥተው ነበር ልትል ነው። لا አይደለም። በዛው ዙሪያ ባሉት በዙሪያ ባሉት ተራራዎች ላይ አድርግ። ተራሮቹ አልተቆጠሩም ስንት እንዲሆኑ እነዛ አሞራዎች እንድተቆጠሩ ተራሮቹ ብዛት የሚነግረህ ነገር የለም። معليش ምንም አይደል። እናም منهن جزءا አካፍል፣ በተራራው በዙሪያው ባለው ተራራ አካፍልና ثم ادعهن ይላል፣ ጥራቸው ይላል። እና ثم ادعهن ካካፈሉ በኋላ ጠሯቸው። ተጠሯቸው በኋላ يأتينك ብሎ ነበር አላህ። ثم ادعهن إليك يأتينك سعيا سريعا በአስቸኳይ ይመጣሉ። وأتينه يمشين سعيا ليكون ذلك أبلغ في الرؤيا التي سألها. ثم قال تعالى واعلم አላቸው። ቆራረጡ፣ አካፈሉ፣ ጠሯቸው፣ መጡ። واعلم يا إبراهيم أن الله عزيز لا يعجزه شيء፣ አላህ ምንም እንደማያቅተው አየህ አይደለም እይ ሲል አሁን እኔንም አንተንም በዚህ ጉዳይ ላይ እንዳንጠራጠር፣ ሙቶ መነሳት ጉዳይ ላይ ቅንጣት ታክል እንዳንጠራጠር حكيم في صنعه። እናም فأخذ الطير وفعل بهن ما ذكر وأمسك ነቢዩላህ ኢብራሂም አደረጉ። አሞራዎቹ ምን ምን ናቸው? አራት ከሆኑ በራሪዎቹ ምንና ምን ናቸው የሚለውን ብዙ ሙፈሲሮች ለመናገር የሞከሩ አሉ። ለምሳሌ ከተናገሩት ውስጥ ጀላሉ ሱዩጢ አልመሐሊ ይባላሉ። ሁለተኛ ቁርጡቢ፣ ተፍሲር ቁርጡቢ፣ አራተኛ መፋቲሁል ገይብ፣ አምስተኛ ፈትሁል ቀዲር ሸውካኒ፣ አምስተኛው አልበገዊ ተፍሲር በገዊ፣ ስድስተኛ ዛዱል መሲር፣ ሰባተኛ ኢብኑ ከሲር። እነዚህ ጠቅሰዋል። የተለያየ እንደዛ ናቸው እንደዛ ናቸው ያሉ አሉ።
በስም ማለት
በስም ደረጃ ያሉ አሉ። ብዙዎቹ ባይስማሙም የተለያየ ነገር ጠቁመዋል። ካሉት ውስጥ ሂክማው ምንድን ነው? አራቶቹ ምን ምን ናቸው በሚለው ዙሪያ አንደኛው እንደተባለው ጣውስ ነው። ይኸው የምታዩት Peacock።
Peacock። ጣውስ አዎ።
ከጀነት የመጣ ነው የሚባል ቂሷ አለ። ያው እስራኤልያት ነው፣ ሶሒህ ነው ብለን ባንቀበልም አደም ዓለይሂ ሰላም ተጀነት ሲመጡ እባብም ሲመጣ ራሱ ኢብሊስም ሲባረር ይህም ተጀነት የተባረረ ነው የሚል ቂሷ አለ።
ኢብኑ ከሲር ናቸው።
ተእስራኤልያ የመጣ ቂሷ ነው። ብዙ ሙፈሲሮች ተናግሮታል። እና peacock ነው ይኸው የምታየው እሱ ለምን ተመረጠ? ሁለተኛው ነስር ነው። ያው የምታየው ሰውም ታገኝ ህፃንም ታገኝ ይወስዳል። የሞተ ሰው ታገኝ ተሸክሞ ይሄዳል። ግልገል ነሽ ጥጃ ነሽ ይዞ ይሄዳል።
በጣም ከፍ ብሎ የሚበር ነው እንዳሉት ያነሳል። እሱ
ማየት ይችላል።
ተሸክሞ ነው የሚወርድ፣ ጥጃ ይዞ ይወስዳል።
አዎ ንስር ነው።
እና የሆዱ ነገር በጣም ያስጨንቀዋል ይባላል እሱ። ሁለተኛው እያየኸው ነው አይደል? አዎ። ሁለተኛው ጉራብ ነው፣ ቁራ ነው።
Okay ቁራ።
ቁራ ولو في الحرم ብለዋል ነቢያችን።
ሐረም እንኳ ውስጥ ብታገኙት ግደሉ ብለዋል ቁርአን።
ምን አረገ?
من الفواسق ነው እንግዲህ ምን አረገ?
ሄዶ ቀረ ሱለይማን
በሰው ላይ የሚያደርሰው ብዙ ጉዳት አለው። ታሪኩ ብዙ ነው። እሱ ወደዛ እንዲም
ብናውቅ ግን ለወደፊት አንድ ቀን ቀጠሮ ብንይዝለት ጥሩ ነው።
እሺ።
እኛ ሰፈር ስላለ አጅርም የሚያስገኝ ከሆነ
አጅር የሚያስገኙ ብትገላቸው አጅር የሚያስገኙ ነፍሳቶች አሉ። አጅር የሚያስገኙ አንድ የተገደልከው አንድ የጥለህ ተገደልከው 100 ሐሰና የሚያስገኝ ሳት እንደ አልመህ አንድ በሁለት ከሆነ ይቀንስብሃል።
እባብ፣
በሶስት የድብደባ ከሆነ ይቀንስብሃል።
በዚህ ደረጃ ተፋሲል ያለው እንደዚህ ተፋሲል ያለው የመጣ ነገር አለ?
በአንድ ጊዜ አለው 100 ሐሰና የሚያገኝ ትሰራዋለህ ወይ ነው።
እሱን ስናባርር ልቆይ
ሌላ ጊዜ እንመጣበታለን እሱ። እና አራተኛው ዲክ ነው፣ ዶሮ ነው። ያው ዶሮ ስጋውን ነው የምታውቀው መሰለኝ። ያው ዶሮ የአዲስ አበባ ሰው ሲጮህ አሁን ዙሁር አሱር ይጮሃል እኮ ዶሮ፣ አውራ ዶሮ። እዚህ እንኳ ዶሮ ስለሌለ ምናልባት በገጠር ያሉት ሊገባቸው ይችላል። እና አውራ ዶሮ እኒህ ለምን ተፈለጉ? ሒክማውንም ጭምር ተናግረዋል። Peacock የሚባለው በጣም ቆንጆ ነው፣ ከሌሎች የተሻለ ነው።
ክንፉ።
አዎ፣ አንተም ከሌሎች ልትሻል ትችላለህ። በሀብትህ፣ በደረጃህ፣ በውጤትህ፣ በዒልምህ፣ በሙያህ፣ ባለህ ብቃት ትበልጥ ትችላለህ። ያን ጊዜ ሰው ነህና ኩራት የሚባል ነገር በውስጥህ እንዲፈጠር አይፈልግም አላህ። أدنى ذرة مثقال ذرة ኩራት በውስጥህ ካለ አላህ ጀነትና ሽታውን አያሳይም። እሷም እሱም ኩራትን ተውስጥህ ረድ ነው፣ ግደል ነው። ኩራት ከሌላው ይሻላለህ የሚል በሀብትም ሊሆን ይችላል፣ በውበት ሊሆን ይችላል፣ በቁንጅና ሊሆን ይችላል፣ በልብስ በጫማ ሊሆን ይችላል፣ በመኪና በቤት ሊሆን ይችላል። ይሄኛው በኩሽና ነው፣ አንተ በቢላ ነህ። ይሄኛው በባጃጅ ነው፣ አንተ ደግሞ በማን መኪና ነው? በኩብራ
ኮብራ። እሺ።
ፈለከው በለው። አዎ። ስለዚህ ኩራት አላህ የማይወደው እርኩስ ነገር ነው። ለምን የሚኮራ ሰው ሙሽሪክ ሰው ባለማወቁ ነው። ምስኪን ባለማወቁ ነው።
የተሻለ ሆኖ ሳይሆን ክብደቱን
ያወቀለት አይቶበት ይችላል። ኩራት ያለበት ሰው አይቶበትም። المشرك خير من المتكبر ይላሉ። እኔ በዕልሙ በነህwu በሶርፉ በበላጋው በምኑ በስራ ዜሮ፣ በሱና ዜሮ፣ በተቅዋ ዜሮ ሆኖ በዕልሙ ቢኮራ ሰውየው በሀብቱ ቢኮራ በየትኛውም አጋጣሚ ኢብሊስን ከጀነት ያስባረረው ኩራት ነው። አሁን የተፈለገው ተጧውስ ኩራት ነው። የሰው ልጆች ኩራትን ካላረዱ ካልገደሉ ከፈጣሪ ጋር መገናኘት አይችሉም ነው። አንደኛው ሂክማ ነው። ቀሪው ምንድን ነው? ሁለተኛው ነስር ነው። ሆዲያም አላህ ጋር አይገናኝም። አላህ የሆዲያም ባሪያ የለውም። ይሄ ሐራም ነው ይሄ ሐላል ነው ካላለ ያገኘውን ጠርጎ የሚበላ ከሆነ ዋጋ የለውም። ለምን ነስር የሚባለው إشارة إلى شدة الشغف بالأكل والشرب 24 ሰዓት የሚያስጨንቀው ነገር ቢኖር ሆዱ ነው ይላሉ። እሱ لا يهمه إلا بطنه سبحان الله።
إلا بطنه
እናም إن من السرف أن تأكل كل ما اشتهيت የፈለግከውን ደስ ያለህን ነገር ሁሉ አትብላ፣ ምረጥ። ካልመረጥክ ዋጋ የለህም። ለምን كانت بلية آدم عليه السلام أكلة وهي بليتكم إلى يوم القيامة። አላህ አትብሉ ያለውን ነገር መብላት ወይንም መጠጣት እንደ ቀላል አትየው። አደምን ከጀነት ያስባረረ ነው። አቡነ አደም ከፈተና የወደቁበት ነው። ምን አለ ብቀምሳት ነገ ቶብታለሁ፣ ምን አለ ብበላው ነገ መለሳለሁ ብሎ ነገር የለም። ሁሉን ነገር ተው ያለህን ዚናውንም፣ ሐራሙንም፣ በክቱንም፣ ነጃሳውንም፣ ሪባውንም መጠየፍ መቻል ነው። ያን ጊዜ አንተ ካላህ ጋር ተገናኝተህ ታገናኛለህ፣ ታርቀህ ታስታርቃለህ፣ ተምረህ ታስምራለህ። شوف ለምን ነቢያችን ምን ብለዋል? من استطاع منكم ألا يجعل في بطنه إلا طيبا فليفعل። የተቻላችሁን ያክል ሐላል እንጂ ሐራም እንዳትበሉ። فإن أول ما ينتن من الإنسان بطنه ብለዋል በቡኻሪ ላይ ደግሞ። የሰው ልጅ ከሞተ ቆንጆዋም ጎበዙም ከሞተ የመጀመሪያ የሚከዳው ፀጉሩ አይደለም፣ ወይንም ክንዱ ጣቱ አይደለም፣ ወይንም እጁ አይደለም። የቆንጆውም የጎበዙም የዓሊሙም የጃሂሉም ሆዱ ነው አሉ። ያብጣል፣ ይፈነዳል፣ ይተላል። أول ما ينتن ነገ ለሚተላ ሆድ። ለዚህ ነው ብቻህን የምበላው የማታካፍለው። ለዚህ ነው ሐራም ሐላል የማትመርጠው። የሆድ ነገር ላያስጨንቅህ። ነቢያችን ሰርቀን እንዳንበላ ቀምተን እንዳንበላ ራብን በተግባር አሳዩን። የጀነት ምግብ አንጣል። ለነቢዩላህ ኢሳ እኮ መጥቷል። مائدة من السماء ለመርየም መጥቷል እኮ ቁርሱ። ለነቢዩ አልቆበት ነው እንዳላህ የጀነት ምግብ ማምጣት ይችል ነበረ። ወላኪን ሆዳቸውን ለምን በድንጋይ ያሰሩት? ሰላቱ ሰላሙ አለይህ። አዎ ሌሎቹም አስረው ነው፣ እኔም አስሬ ያለው አሉ። ያውም ሶስት ድንጋይ። ስለዚህ እሰሩት፣ አለዛ ወንድሙን ይገላል፣ ይሰርቃል፣ ይቀማል፣ ያጭበረብራል፣ ያታላል። ለሆድ ሆዲያም አላህ ጋር ወዳጅነት የለውም። የሆድ ጉዳይ ነው። ነስርን ይሄን ጥንብ አንሳ ይሄንን 24 ሰዓት የሚያስጨንቀውን እሱን ያቀረቡልን አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ሹባሃ ተቀመሱ ያስታውኩ ነበር። ተሳስተው እንኳን እንዲያጋጣሚ የበሉት ነገር ካጠራጠራቸው ኦ ብለው ያስወጣሉ። ሙሽ ሐራም ሹባሃ እኮ ነው። እሺ እናም አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም፣ ኢብኑ ማጅና ሱነን ላይ ያለ ሐዲስ ነው። ተጀሸዐ ረጁሉን ዒንደ ነቢይ፣ አሁን አሁኑ ያገሳል ሰውየው በጣም በደንብ አድርጎ ጠግቦ የበላ ሰው
ደረሰኝ ይባላል።
ያው
ደረሰኝ ሰጠኝ ይባላል። እንደሱ ግሳት ደረሰኝ ነው የሚባለው።
እና እባክህ ግሳትን ተቆጣጠርልን አሉት። ሌላው እየተራበ አንተ እስከሚያገሳ ድረስ በሬ ይመስል ትውጣለህ። አሁን ስትጠግብ መብላት ሐራም ነው ማለት አይደለም። ስለዚህ አሁን ግሳቱን ምን አይነት ቢመቸውና ብቻውን ቢበላ ነው። አንዱ ደግሞ ሆዱ አብጦ አዩት፣ ለእርጉዝ ሴት መስሏል።
ሱብሃነላህ።
እንግዲህ አይፈለግም። አላህ ታመጣው ምን ይደረጋል? ምንም አይደለም። ለሶላትም ለኢባዳም አይመችም። ለሱጁድ ለሩኩም አይመችም። ወንበር ላይ አልጋ ላይ ሲሰግድም አልጋ ላይ ሲተኛም አልጋ ላይ ወንበር ላይ ሲሞት ብቻ ለሐዲ ላይ።
ታውቋለህ እንደ ሰውየውን
ወልዒያዙ ቢላህ አላህ ይጠብቀን። እንድተጣጥፈህ እኮ ታህያ ላይ መቀመጥ እኮ ትልቅ ኒዕማ እኮ ነው። ወላሂ አልዓዚም ተመሬት ጋር ሳይገናኙ ሲቀመጡ ወንበር ላይ ይሄ የሚያማቸውን ጤና የላቸውን አይመለከትም። ዝም ብሎ በውፍረት ብቻ መጥቶባቸው እኮ ስለ ቦርጫው አሟቸው ወንበር ላይ የሚሰግዱትን አይደለም እያልኩ ያለሁት።
ስለ ቦርጭ ነው አይደል?
እንዳው ከወንበሩ አልጋው፣ ካልጋው ወንበሩ ከመሬት ጋር ሳይገናኙ ከሱጁድ ጋር ሳይገናኙ ተህያ ላይ ሳይቀመጡ የሚሄዱ የሉም።
ጫማ ስናስጠርግ አንዳንዴ እኔ ባላይ አላህ ያይሃል
የምንለው
እና ሆዱን ነካ ወጋ ወጋ አረጉና ምን አለ ብታካፍል ወንድሞች ጋር ብበላው አሉ።
እልፍ ከሲታዎች ቀጥኖ የሞጋጉጋ መጣ።
እና
ወደ ቁራው እንምጣ።
ወደ ቁራው እንምጣ። ቁራ إشارة إلى شدة الحرص ስግብግብ ነው ቁራ። ተቁራዎች ውስጥ ቀኑ አልበቃው ብሎ ሌሊት የሚበራለ ተመስገብግቡ ሌሎች ሳይቀድሙት እኮ ነው ወንድሞቹ ሳይቀድሙት ከሌሊቱ የሚሄድ ያለ።
ይሄ ትጋት አይደለም፣ ትጋት አይደለም፣
ትጋት አይደለም፣ ስግብግብነት ነው። እኔ ብቻ ነጋዴ ልሁን፣ እኔ ብቻ ላትርፍ፣ እኔ ብቻ ልረስ፣ እኔ ብቻ ልኑር። ስግብግብነት ከውስጥ እረደው፣ ግደል። ይህም መግደል ካልቻልክ ብትጾም ብትሰግድ ከሳሬትል እንደ መስጂድ ወጋግራ ቁመህ ብታድር የመስጂዱ ምሰሶ ቁሞ ያድራል አይደል? በቃ خلاص። ለምን ነው ኢብሊስ ተደስቶበታል ስግብግብነትን። በምን ተደሰተበት? በሁለት ነገር ተሳክቶልኛል ይላል ኢብሊስ። ለምን አደምን ከጀነት አስወጥቼበታለሁ አለ። ለምን አባታችን አደም ዓለይሂ ሰላም ሙሽራዋ ጋራ እንዲህ የፈለግከውን አላቸው። ብላ፣ ጠጣ፣ ጨፍር ተፈለክ የሚያሰክር መጠጥ ሞልቷል። ሁሉም ሐላል ነው። አንዲት ቅጠል እንዳትነካ አላቸው። ቅጠሏን አትታወቅም። ቅጠሏ ግን ከለከላቸው አላህ።
ሲከለክላቸው ሂደው ነኩ። ይሄ መስገብገብ ነው። አባታችን አደም ዓለይሂ ሰላም ነብይ ናቸው፣ አቡልበሽር ናቸው፣ መዕሱም ናቸው። ግን ያን ሱና እንዲያንደግመው ሊያስተምሩ ነው። ነሲየ አደም ዓለይሂ ሰላም ረስተው አጠፉ። ተሰገብገብግበን የምንሰራው ነገር ሁሉ ሹፍ ምን አይነት ችግር ሊያመጣ እንደሚችል። እናም أباح لآدم الجنة كلها فأصبحت حاجتي منه بالحرص ይላል ኢብሊስ። አደምን ከጀነት ያዋጣሁበት ነው ይላል። ይህን ነገር በእኔና በአንተ ሊደግም ይፈልጋል። ማን? ኢብሊስ። ዲያኢውም እኔ ብቻ፣ አቅሪውም እኔ ብቻ፣ ተማሪዎቹ ደረሶቹም የኔ ብቻ ይሁኑ። ሌላ ቦታ ተቀራችሁ ረግሜያችኋለሁ። ሐውለ ወላ ቁወተ ኢላ ቢላህ አስተግፊሩላህ። በቃ እኔ ብቻ፣ ኢማሙም እኔ ብቻ፣ ከእኔ በቀር ታሰግዳችሁ ማሰግዳችሁ ማንም አያስምራችሁም አይነት ነገር መሆን የለበትም። መከባበራ መገባበዝ ላዚም፣ ተዋዱዕ ላዚም፣ አንተ ትብስ ላዚም። እናም ስንት ቀረ? ምን ቀረ? ምን ቀረ? ዶሮ ያየኸው አይደል? እሱ ነው። እና الديك أما الديك إشارة إلى شدة الشغف بقضاء الشهوة من الفرج قد شغفها حبا ይላል። الحب يعمي والعياذ بالله ፍቅር ያውራል ይላሉ። በተለይ ወጣትነት ላይ ያውራል والعياذ بالله። አዎ ያለፈው አለፈ መቶበት ነው። ያሉትንም ወጣቶች አላህ ይጠብቃቸው። ያውራል እና ውስጥ ተቅዋ የሚባል ፍሬን የሚገታህ ከሌለ፣ ያዝ የሚያደርግህ ከሌለ እሳት ይቆሰቁሳል። ዝሙት زين للناس حب الشهوات من النساء። ሰው ሆኖ እንኳን ሰው እንስሳም ስሜት አለው። ግን ይህን ስሜቱን በሐላል ከሄድ ዒባዳ ነው። كالصلاة والصوم እንደ ጾምክና እንደ ሰገድክ አጅር ታገኝበታለህ። በሐላሉ ከሆነ፣ አላህ በጠላው መስመር ከሆነ ደግሞ ከባድ ወንጀል ነው እና የዚህ ችግር አለበት። እነዚህ እንስሳዎች ከሰው ተሰዋሰው ባህሪ ጋር ተዛምዶ ስላላቸው ነው። ዶሮ የወሲብ ችግር አለበት። ይችንም ካየ ዘግ ነው፣ ያችንም ካየ ዘግ፣ ያችንም ካየ ይችንም ካየ 40 ዶሮ ብታቀርብለት ጀላባውን ቢታጠብበት ጊዜም የለውም።
አይበቃውም። ዶሮ ሲታጠብ ማለት ነው።
አዎ ጊዜም የለውም። አይተኸዋል፣ አይተኸዋል። ፋትራም የለው።
ሁሉንም ማስተዳደር እችላለሁ ይላል።
ወንድነት በዚህ ከሆነ ዶሮ ነው፣ የዶሮ ሱና ነው።
ካፍታ ቆይታ በኋላ እንምጣ ኡስታዝ። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽትን ነው። ዶሮ ላይ ነው ያለነው።
ዶሮማ መጨረስ አለብን
ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብረን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የሼክ ሰዓት ላይ ነው የምንገኘው። በጣም የሚያስገርሙ ቂሳዎች እየተነገሩ ነው። ስለ ዶሮ እያወራን ማዲህ ሙሐመድ ጀማል መጥቷል። እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
እንዴት ነህ?
አልሐምዱሊላህ።
ቤተሰቡ ሁሉ ሰላም?
ሁሉም ሰላም ነው።
ተጨማሪ የኸሚስ ምሽታችን ድምቀት ሆኖ ከኛ ጋር እየዘለቀ ነው የሚገኘው። ጀዛከላሁ ኸይር። በጣም ነው የምናመሰግነው ማዲህ መሐመድ ጀማል። ኢንሻአላህ ያንተን ድምፅም እንግዲህ ጨለፍ ማድረጋችን አይቀርም፣ ግን ዶሮ እንዳይከፋው ያነሳነው ነገር ዳር እናድርስ። በጣም ሲያዝናናን ነበረ ከረፍት በፊት። ዶሮ ብዙ ጊዜ ቤታችን ውስጥ ምናምን አስተውለን ሊሆን ይችላል። ግቢያችንም ላይ ቤት ሲገባ የሚያሳየው ሀረካት በጣም ነው የሚያዝናናኝ። ማለት በጣም እንግዲህ አላቅም ምን ያህል ረጅም እንደሆነ፣ ልክ ሲገባ ግን ቤት ውስጥ ዝቅ ብሎ የሚገባውን ነገር አስተውለው ከሆነ
ቀድሩን አቅሙን አያውቅም። ኮራ ተኔ በቀር ማንም የለም ነው
እንዳይነካው እኮ ነው።
እንዳይመታው ረዥም ነው ብሎ ያስባል።
ያስባል። ዝቅ ብሎ የሚገባው ነገር በጣም ነው የሚያዝናናኝ ሐቂቀተን። እንደዚሁ ሲመገብ አስተውለን ከሆነም ጫር ጫር አድርጎ ብዙ ጊዜ እሱ ቀድሞ አይበላም አይደል?
እሱ በሱ ደስ ይላል። የሰው ልጅ እኔ እናንተ እሱም እሷም መውሰድ ካለብን ይሄን ባህሪ ነው ከዶሮ የወሲቡን ብቻ ሳይሆን ይሄን ባህሪ ነው። አበደን እሷ ካልበላች አይበላም። በዚህ አንደኛ እንደ አውራ ዶሮ ሲባል ገዝተህ ሞክር ነው።
ሁሉም ዶሮ ነው። የፈረንጁም የሀበሻውም አንድ ነው።
እንደ ዶሮዋን ሌላ ክፍል አድርገህ እዛ አቅርብለት ምግብ አይበላም አይበላም፣ ይጠራታል እንጂ እሷ ካልበላች አይበላም።
ይጠብቃታል፣
ይሄ ባህሪው ማሻአላህ አዎ ሌላው ሌላ ነው።
ጥሩ ነው። ግን
እናም أول ما خلق الله من الإنسان فرجه አላህ سبحانه وتعالى መጀመሪያ ሲፈጥር ብልቱን የተፈጠረው የማንጅራት አጥንቱ የበቀለው እሱ ላይ አይደለም።
ሱብሃንአላህ።
አዎ ይሄ ብልት አማና ነው። በሴቷም በወንዱም አማና ነው፣ ፈተና ነው። ጀነት መግቢያ ወይንም ጀሃነም መግቢያ። እናም ثم قال هذه أمانتي عندك ብሎ አላህ ሲፈጥረው ጠብቅ ተብሎ ነው። والحافظين فروجهم والحافظات መርየምን አላህ አንቱ ያስባላት ይሄ ነው። መርየሙል አዝራ መርየሙል በቱል ጅብሪል መጥቶ ሲፈትናት አልፈተንም ተፈተና ያለፈች። ነቢዩላህ ዩሱፍን ዓለይሂ ሰላም ላብነት ለሴቶች እህቶቻችን ልጆቻችን መርየምን ፈተመሰለ ለሃ ጅብሪል ዓለይሂ ሰላም መጥቶ ፈተናት። ዩሱፍ ተፈተነ በዙለይኻ አለፉ። እናም ነቢያችን ብለዋል ሰለላሁ ዐለይሂ ወሰለም አለች አሸዱ ምንድነው ፊትና ያጣልኩባቸው ነገር ቢኖር ሴትን ነው ብለዋል። ለወንዶች ወንድ ልጅ ያለ ሴት አይሆንለትም። ሴት ትልቅ መፈተኛው زين للناس حب الشهوات من النساء። ለምን ያለ እሷ መኖር አይሆንለትም አበደን። ህይወቱ ከሴት ጋር የተያያዘ ነው። እናም ይሄንን አላህን የምትፈራ ሴት በአግባቡ በሐላሉ ከተጠቀመ በራሱ ኢባዳ ነው ሰየው። ወላኪን ዝም ብሎ ምርጫው ሸሃዋት ስሜት ከሆነ ጀነት ጀሃነም በምን የታጀበችው حفت النار بالشهوات
ስሜትን በሚያስደስት
ስሜትን በሚያስደስት ነገር፣ ጀነትሳ ስሜት ነፍስያ በምጠላው ነገር بالمكاره እና የጀነት የጀሃነም መጋረጃ ነው ስሜት። እና ስሜትን መግታት ግድ ነው። ሴትን ለምን በዚህ ቦታ ላይ ያስቀመጣት? اتقوا الدنيا اتقوا النساء ነብያችን አደራ አደራ ምፈራላችሁ ሴትና ዱንያ ነው አሉ። ሴትና ዱንያ ያስፈልጉ ማለት አይደለም። ያለ እነሱ እንዴት ትብሎ ትኖራለህ? መላኢካ ነህ እንዴ? ሰው ነህ። ወላኪን ዱንያን በሐራም እንዲያፈልጓት ነው። ባላህን በማትፈራ ሴት ፍቅር እንዲያትጠመዱ ነው። አንቺም አላህን በማይፈራ ወንድ፣ አንተም አላህን በማትፈራ ሴት ፍቅር እንዲያትጠመዱ አንዱ ይሄ ነው። ሁለተኛ ሴት ደግሞ አላህን የማትፈራ ሴት ሁሉ በእጇ ነው። ዘመድ የመቆራረጥ የመገነጣጠል ኃይል አላት። ወንድሙን ባሏን ከወንድሙ ጋር፣ ከእህቱ ጋር፣ ከእናቱ ጋር፣ ከአክስቱ ጋር የመገነጣጠል ዝምድና የመቆራረጥ ተና አባባሉም አለው። ሴት የፈራው ምን አይፈራም?
ሴት የላከው
ሴት የላከው ምን አይፈራ ይባላል
ይባላል።
ወላ ሞት አድርገው ወላ ጨለማ አድርገው። አንተ አላህን የማፈራ ሴት እንደዚህ ስትመክርህ እህትህን በሚስትህ ሰበብ ወንድምህን፣ አጎትህን፣ አክስትህን ጋር የምትጣላ ከሆነ ይዛ ወዴት እየሄደች? ወደ ጀሃነም እየሄደች ነው። ሴቶችም ደግሞ አላህን ፍሩ። ዝምድና እየቆራረጣችሁ ነው። ጀነት እንዳትገቡ የሚያግዳችሁ መሰናክል ነው። ከእህቱ ጋር አቋረጥሽው፣ ከወንድሙ ጋር አቋረጥሽው፣ ልጆቻችሁም ዝምድናው ተቋረጠ ማለት ነው። خلاص ሰበቡ አንቺ ነሽ። በቃ خلاص አንተም ሰምተሃል። ተይ እንጂ አላህን ፍሪ፣ ወንድሜ ነው እኮ እህቴ ናት እኮ ማለት ስትችል እሷ አንቺ ያልሽው ይሁን ታልክ ተያይዛችሁ ጀሃነም እየሄዳችሁ ያላችሁት። በጾሙም በሰግዱ من الكبائر ነው ዝምድና መቁረጥ። ዝምድና የቆረጠ ቆርጬዋለሁ ብሏል አላህ፣ ነቢያችን ተናግረዋል ሰለላሁ ዐለይሂ ወሰለም። ስለዚህ የማቆራረጥ አዎ፣ አንዳንድ ጊዜ ደግሞ የባል ወገኖችም ደግሞ አላህን ፍሩ፣ እሱ እስከተዋደዱ ድረስ ወንድምህ ሚስት የወንድምሽ ሚስት ናት፣ አታገቢ ወንድምሽን፣ እሱ ተወደዳት ውደጃት።
አባትና እናትም ቢሆኑ ልጃችሁ ተወደዳት ውደዱ፣ አታገቧት። እናንተ ለምን ትጠሉበታላችሁ? ወንድማችሁ ሚስት ለምን የልጃችሁን ሚስት? አዎ ስትጠሏ ስታነቁሯት እሷ ደግሞ ትገነጣጠላለች። ሰበብ አትሁኑ። ምን ነው እናንተ ተቋርጣችኋል፣ ልጆቻችሁም ተቋረጡ። ምኑ ላይ ነው ነቢዩን የተከተልነው? በምን ስራ ነው ጀነት የምንገባው? ስለዚህ የወሲብ ጉዳይ በዶሮ ይለቅና ዶሮ እንግዲህ ያችንም ይችንም ይችንም ብያለሁ። ሰይድና ዓሊ ረዲየላሁ ተዓላ አንሁ ምን ይላሉ? ዱንያ ተስድስት ነገር አታልፍ የሚሉና ይቆጥሩ ይቆጥሩና የመጨረሻው ምን ይላሉ? ለወንድ ሴት ልጅ ናት፣ ለሴት ወንድ ነው ይሉና ሐቂቀተን ወንድ ልጅ የሚፈልገው ከሴቷ ምንድን ነው? እሷስ የምትፈልገው ምንድን ነው ከተባለ ይላሉ፣ እንዲያው አላህ ሐላል አድርጎት የሰው ልጅ መራቢያ የዘር መተላለፊያ አድርጎት ነው አስወድዶት እንጂ መባሉን ፊ መባል ነው አሉ። የሽንት ዕቃ ነው። ኸላስ መባሉን ፊ መባል። ይሄንን በሐላል መጠቀሙ ኢባዳ ነው ብያለሁ። በሐራም መጠቀሙ ሳሉ ሰይድና ዓሊ ይሄ ነው እያሳሳተ ነው ያለው ነገር ተራ ነገር ነው። ልንንቀውና ልንጠየፈው የሚገባ ነገር ነው። ወልዒያዙ ቢላህ አላህ ይጠብቀን።
መርሐባ። እስካሁን ስንል የነበረው ከአራቱ ጉዳዮች ላይ ተነስተን ነው። ከአራቱ አይነት አዕዋፋት በራሪ እና በራሪ ያልሆኑ መሬት ላይ የሚኖሩ አውራ ዶሮን ጨምረን ማለት ነው። ነቢዩላህ ኢብራሂም ይህንን ነገር ከዚህ ተነስተው ነው አይደል? አላህ ከዚያ በኋላ ይሄ መማሪያ እንዲሆን ብሎ አላቸው። ይሄ
በተዘዋዋሪ ግን ይሄ ነው ዑለማዎች እንደሚሉት ሙፈሲሮች እንደሚሉት የተፈለገው ይሄ ነው።
ጉዳዩ።
እነዚህ የተመረጡበት ምክንያቱ ከሰው ባህሪ ጋራ ተምሳሌት ስላላቸው ነው።
ተምሳሌታዊ ናቸው።
ኩራት በጣውስ ወይም peacock፣ ስግብግብነት ከቁራ ጋር ተገናኘ። ለሆድ ሆድ አምላኪ መሆን ከንስር ጋር ወይም ከጥንብ አንሳ ጋር፣ እንደዚሁም ደግሞ ሸህዋት ደግሞ ከዶሮ።
ይህ ባህሪ እኮ አለ እኛ ዘንድ። ኩራትም አለ።
የሰው ልጅ ባህሪ ነው።
ኩራት አይደለም እንዴ? ስግብግብነቱም አለ። የምናውቀው ነገር ነው። ሰፈራችን ያለ ነው። አብሮን የሚኖር ነው።
ማሻአላህ በጣም የሚገርም
ኩራት ላይ ባይሆን እንደው ሰዓት የለንም እንጂ ሼህ አዎ፣ ማለት ሁሉም ሰው ወደ ራሱ እንዲመለከት ያስፈልጋል።
በሌላ ጊዜ በሰፊው እንመጣለን።
በምንድን ነው እኔ ጋር ምን አይነት የኩራት ስሜት አለ ብሎ ማሰብ እንዲችል። ኩራት የሚመስለን ብዙዎቻችን የሆነ ምርጥ ልብስ መልበስ፣ በጣም ቆንጆ መኪና ማሽከርከር፣ ጥሩ ቤት ላይ መኖር ምናምን ነው የሚመስለን፣ ግን እንደሱ ብቻ አይመስለንም።
ሐታ በዒባዳ በሶላት ወላ በአቂዳ።
ናም ሀታ ከኔ ያነሰ የዒባዳ አፈጻጸም ያለው ነው ብሎ አንድን ወንድሙን ማሳነስ ብቻውን እኮ ትልቅ ኩራት ነው አደለ? ስለዚህ ሁሉም ሰው ወደ ራሱ እንዲመለከት ወደፊት በደንብ እናነሳዋለን። ሙሐመድ ጀማል በጣም ይቅርታ።
መርሐባ።
እስቲ ጀዛከላ።
እጅህ ከምን
ተመችቶሃል የሼክ ሀሳብ?
በጣም በጣም ነው የተመቸኝ። አዎ፣ እሳቸው የማይመች ነገር ምንም የለም።
ጀዛከላ። እናድምጥህ።
ቤተሰብ ያሉት ነብዩ ረሕማ በአባቱ ረባህ ነው በእናቱ ማማ፣ በኔ ጁማ መንደር በአለም ገደማ ተወልዶ ያደገው በመካ ከተማ፣ አሃድ አሃድ ብሎ ተውሂድ ያወጀው ቢላል ኢብን ረባህ ማለት ይሄ ነው። ሙአዚን እንዲሆን ሙአዚኑ ሁሉ ቂያም ቀን ኢማማቸው ቢላል ኢብኑ ረባህ ነው ጀነት መሪያቸው። የቂያም ቀን ብዙ ሰው ፍርሃት ሲወርሳቸው የቢላል ጀማዓ ጭንቀት የለባቸው። ለአዛን አድራጊዎች መሪ አለቃ ነው። እየጋለበ ነው የሚመራቸው በአባቱ ረባህ በእናታ ሙመት በኒህ ጁማ መንደር መካ ወለዱት። አቡበክር ሲዲቅ ነፃ ሲያወጡት ሙአዚን እንዲሆን ፍቃድ የሰጡት ወዛረቱል ኢስላም ነበር የሆነው። ቢላሉል ሀበሻ ማለት ይሄ ነው። ኡመያን በድር ላይ ተማርኮ ሲያገኘው ቢላል ኢብኑ ረባህ በጣም ነው ደስ ያለው። ምሎ ተገዝቶ ማንም ላይ አስጥለው ጎራዴውን ይዞ መጣ ሊዘይረው አንገቱን ቀልቶ ነው የተበቀለው እንደ ፊሪዳ ከብት ሐላል ያደረገው። አወሉል ሙአዚን እስከ ቂያማ ሌለት ቂያምን ቀን የሚለብሰው ከሁሉም በፊት አወሉ መን ዩክዛ ሁለለል ጀነት የቢላልን ጥሪ ስሰሙ ሌሊት ለስሁር ነውና አዛን የሚለው፣ አብሽሩ አብሽሩ ብሉ ጠጡ ሌቱ ገና ነው። الصلاة خير من النوم የሚለው የቢላል ሱና ነው ማንም ይወቀው። በካባ ላይ ወጥተህ ነው የምትጠራው፣ አሪና ቢላል ድምፅህን ልስማው። ያላንተ በስተቀር ማንም ሰው አይለው። የካዝናዬንም ቁልፍ ያውልህ ያዘው። የመዲናን መስጂድ የተሰራለት፣ የመዲና መስጂድ የተሰራለት በይተል መቅዲስና መካ ሲከፈት ለሶስቱም መስጂዶች ከማንም በፊት ፈርቀዳጁ አንተ ነህ ብለው የሾሙት።
ጀዛከላሁ ኸይር። የቢላል ብን ረባሕ ታሪክ ነው። ግጥሙ የሼክ መሐመድ ኢብራሂም ነው። ጀዛከላሁ ኸይር ወንድም መሐመድ ጀማል። ሼክ ባለፈው ሳምንት ጥያቄ አንስተን ነበር። የመልስ የላኩ ተመልካቾች አሉ። እንግዲህ እነሱን ደወል አድርገን ለማግኘት እንሞክራለን። የምሽቱንም ደግሞ ጥያቄ እንደዚሁ እንዳዘጋጃችሁ ተስፋ አደርጋለሁ። ፋታ ረፍት ወስደን ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሁንላችሁ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን በቀጥታ ባለፈው ሳምንት አንስተን የነበረውን ጥያቄ ምላሽ የላኩ ተመልካቾች አሉ። ቀድመው የላኩ በጣም በርካቶች መልሱን አግኝተውት ነበር። ሁሴን አጋጣሚ ቀድመው የላኩትን ግን እንግዲህ ምላሽ በማግኘታቸው እንኳን ደስ አላችሁ ልንል ልንደውል ነው። እስከዛ ጥያቄውን ማስታወስ ይቻላል። ሁሴን
የባለፈው ሳምንት አንስተነው የነበረው እንግዲህ በሀገራችን ብዙውን ጊዜ ከሰው ከሞተ በኋላ 7 ቀን፣ ወር፣ 40 ዓመት እየተባለ ሰደቃ ይወጣል። እንደ ተርቲብ እየሆነ እየተለመደ መጣ ይሄ ነገር። ይህን ነገር አስወግዱ፣ በቻላችሁት መጠን ገንዘቡ ባለው ጊዜ በማንኛውም ጊዜ ሰደቃውን ልታወጡ ይገባል ብለው ያሉ ትልቅ የሀገራችን ሸህ ናቸው።
ማን ናቸው?
ሸህ ማን ናቸው ነው እና
አሎ፣ ይቅርታ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት አመሻችሁ?
አልሐምዱሊላህ።
መርሐባ። ከሚንበር ቲቪ የኸሚስ ምሽት ፕሮግራም ነው የምንደውለው።
እና መሐመድ ፈረጅ።
መርሐባ፣ እንዴት ናችሁ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። ማን እንበል?
አደም እባላለሁ።
አደም ከየት ነው?
ከጅማ ነው።
ጅማ። እንዴት ናችሁ ጅማዎች?
አልሐምዱሊላህ።
ሁሉም ነገር ቆንጆ ነው፣ ሸጋ ነው።
አልሐምዱሊላህ ደስ ይላል።
አልሐምዱሊላህ። አገሩ ሁሉ ሰላም፣ አየሩ፣ አህዋል
ደስ ይላል። ወላሂ ማሻአላህ።
ጀዛከላሁ ኸይር። የጅማ አካባቢ ሰው ነህ ወዳጃችን?
እና
ቡና እንዴት ነው አሁን? የቡና ወቅት ነው አይደል? የሚለቀምበት ሰዓት ነው እንዴ? ሁሴን እንዴት ነው?
ገበያው ላይ እየተወደደ መጥቷል። እናንተ ይዛችሁት ነው።
ቡና እንዴት ነው አሁን የሚለቀምበት ሰዓት ነው ወይስ የሚዘራበት ነው?
እና ወደ ገጠሩ ብዙም ባልሄድም ግን አሁን የሚለቀምበት እንደሆነ አውቃለሁ።
አሃ በጣም ጥሩ። ስለምትካተሉን በጣም ደስ ይለናል። ከቤተሰብ ጋር ነው የምታዩት ኸሚስን ወይስ እንዴት ነው?
እና ብዙም ጊዜ እኔ ብቻዬን ነው የማየው።
ኦ ብቻህን። እንግዲህ ኢንሻአላህ በቅርቡ ከቤተሰብ ጋር እንደምታየን ተስፋ እናደርጋለን።
ኢንሻአላህ።
ባለፈው ሳምንት ላነሳነው ጥያቄ በጣም በርካታ ተመልካቾች ምላሽ ልከው ነበር። አንተ ግን በጣም ፈጣኑ መላሽ ሆነህ ነው እንግዲህ ቁጥርህን ያገኘ ነው። እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ጥያቄው ያው ቀደም ሲል ወንድም ሁሴንም ለማንሳት ሲሞክር ነበር። ከዚህ ከሀዘንን የመግለጽ ስርዓት ጋር በተገናኘ ልክ ያልሆነውን ተርቲብ ወደ ትክክለኛ ማንነቱ ለመመለስ ጥረት ያደረጉ የሀገራችን አንጋፋ ሸህ ማን ናቸው የሚል ነበር። Generally እንደዛ ነበር ጥያቄው። ማን ነበረ መልሱ?
ሼክ መሐመድ አሚን ነው።
እንዴት አወክ እያሉ ነው ኡስታዝ።
ስለሳቸው ማብራሪያ ይሰጣል።
የኡስታዝን ሼክ መሐመድ ኢብራሂም መጽሐፋቸውን አነባለሁ።
ምን የሚለውን መጽሐፍ?
የሀበሻ ከዋክብት።
ማሻአላህ ጀዛከላሁ ኸይር። ስለዚህ በመረጃ ነው የሚንቀሳቀስ።
ማሻአላህ ማሻአላህ።
እሳቸውም እንግዲህ መብሩክ ብለውሃል። ንፋስን በወጥመድ የወንድማችን ሁሴን ከድር የግጥም መድብል ነው። እሱን ኢንሻአላህ እንልካለን ማለት ነው ወዳለህበት።
ወይም ሰው ላክና
ከጅማ እዚህ ድረስ
ምን ችግር አለ? የሚላክበት መንገድ
ንፋስን በወጥመድ እንግዲህ ለመያዝ ከፈለክ
በንፋስ እንልካለን።
ኢንሻአላህ እንግዲህ አንዱ ስጦታ እሱ ይሆናል ማለት ነው። ሌሎቹን ነገሮች በውስጥ እናወራለን።
ኢንሻአላህ።
በጣም ነው የምናመሰግነው። ተሳትፎ አይለየን ኢንሻአላህ።
ኢንሻአላህ።
ባረከላሁ ፊክ።
ማሻአላህ ሼህ መሐመድ አሚን እንደው ታላቅ ኩራት ናቸው ለሀገራችን። የዳንዩ ሳኒ ልጅ ናቸው። ዳንዩ አወል፣ ዳንዩ ሳኒ፣ ዳንዩ ሳሊስ የሳኒው ልጅ ናቸው። ሼህ መሐመድ ያሲን ልጅ ሼህ መሐመድ አሚን ጉራ ማለት የዳንዩ ሳኒ ልጅ ናቸው እና የጻፉት ኪታብ ዲዋኡል ቁሉብ ፊ ሙዓመለቲል ዓብዲ መዓ ረቢሂል መጥሉብ የሚል ኪታብ አላቸው። አጂብ ነው ጉድ። እንዳው በሀገራችን በነሲሃ በምክር ዙሪያ በቢዲዓ ዙሪያ በሐላል ምክር ተውጭ የሚመጣው ነገር አሽዓርይ ነው፣ ማቱሪድይ ነው፣ ወሃብይ ነው፣ ሰለፍይ ነው የሚያባብልን ከሆነ የእሳቸው ብቻ በቂ ነው። እዚህ ባህሪያችንን የሚያውቁት፣ ስህተታችንን የሚያውቁት፣ ልክ ልካችንን የሚነግር ኪታብ ነው። የሚያስማማን ከሆነ፣ አላህን የምንፈራ ከሆነ ዲያኢ ለሚያቀራውም ዲያኢ ለሚያደርገውም በጣም ተስማሚ ኪታብ ነው።
በጣም ጥሩ።
እና ዲዋኡል ቁሉብ ይባላል።
መርሐባ። ወደ ዛሬው ጥያቄና መልስ እናምራ።
የዛሬውን ጥያቄ ነው፣ መልሱን ሳይሆን ጥያቄው።
መልሱን የጅማ ወዳጃችን የባለፈው ሳምንት ወስዷል። የዛሬው ጥያቄያችን ከ41 ኪታብ በላይ የጻፉ የሀገራችን ትልቅ ሸህ፣ ከ41 ኪታብ በላይ መጻፋቸው ብቻ ሳይሆን በአሁኑ ጊዜ የእሳቸው ተፍሲር በዓለም እጅግ ተወዳጅ የሆነ ተፈላጊ የሆነ ተፍሲር በዋጋው ውድ የሆነ ኪታብ ነው።
በዋጋም
እኚህ ሸህ ማን ናቸው ነው? A ሸህ መሐመድ ሸህ፣ B ሸህ መሐመድ አሚን ሐረር፣ C ሸህ ሰይድ ስሉላ፣ D ሸህ መሐመድ ወሌ። ከ41 በላይ ኪታብ የጻፉ፣ ኪታቦቻቸው በጣም ተወዳጅ፣ በተለይ ደግሞ ቁርአን ተፍሲራቸው በጣም ተፈላጊ የሆነ በዚህ ዘመን ማለት ነው አልፈዋል። ግን ማን ናቸው የሚል አልደግሞም።
በሶርፍ ኪታብ፣ በነሕው ኪታብ፣ በበላጋ፣ በሁሉ በሙስጦለህ በጻፉ፣ መድህ የረሱል መድህ ነብዩን በመመድህ ኪታብ የጻፉ፣ ተፍሲር የጻፉ፣ ተፍሲራቸው በዓለም አሁን በሺ ነው የሚቆጠሩ። 30 ሺህ ሳይገባ አይቀርም እስካሁን። በቅርብ ጊዜ 25 ሺህ ብሎኛል። 30 ሺህ በታሪክ ይሄ 30 ሺህ ቀርቶ 10 ሺህ የሚዋጣ ያህል ተፍሲር የለም። 2 ሺህ፣ 4 ሺህ፣ 3 ሺህ ካልሆነ በስተቀር።
ይገርም ነው።
ይሄ ሀበሻ ማን ናቸው?
ይህንን ይመስላል እንግዲህ ቀድማችሁ ለመለሳችሁ ሽልማቶቹ በደንብ እየተዘጋጁላችሁ ነው። ወደ
ተፍሲሩ ቢሆን እንዴት ጥሩ ነበር ሽልማት።
30 ሺህ 30 ሺህ ነው።
እሺ መሐመድ ጀማል።
ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ ያ ሐቢቢ ሰላም አለይኩም። ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ ያ ሐቢቢ ሰላም አለይኩም። አንቱም ዘይኑ መላዙል ኡማ ወንዙሩና ቢዐይኒ ረሕማ ያ ሐቢቢ ሰላም አለይኩም። ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ ያ ሐቢቢ ሰላም አለይኩም። አንቱም ዘይኑ ሲሩል ውጁዲ ፈይዱ ረሕማ አስሉል ውጁዲ ያ ሐቢቢ ሰላም አለይኩም። طاب بكم بقاع الأرض قد أشرقتم كل الوجود يا حبيبي سلام عليكم. ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ يا حبيبي سلام عليكم. وطاف بي طيف المحبوب هيج لي نسيم الود يا حبيبي سلام عليكم. ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ يا حبيبي سلام عليكم. وجدتكم كأس الوداد يا محبوب سر الودود يا حبيبي سلام عليكم. يا ملاذي وعمدتي وذخرتي وحجتي يا حبيبي سلام عليكم. ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ يا حبيبي سلام عليكم. يا حبيب المحبوب يا كاشف المحبوب يا غاية المطلوب يا حبيبي سلام عليكم. ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ يا حبيبي سلام عليكم.
يا قبلة التجلي ويا طور التملي فجد لي بالتملي يا حبيبي سلام عليكم. زين نبي زين نبي زين نبي زين نبي يا حبيبي سلام عليكم. يا طراز الحجاز وعلم الففاز وسبب الجواز يا حبيبي سلام عليكم. ويا أم الكتاب وفاتح الأبواب وجاذب القلوب يا حبيبي سلام عليكم. زين نبي زين نبي زين نبي زين نبي يا حبيبي سلام عليكم. فيا شمس البدور معظم الأجور وجالب السرور يا حبيبي سلام عليكم. لقد كنت بين الكفار فأغثني خير الأخيار يا حبيبي سلام عليكم. قد عادني الدجال الوقت فانظر إليه نظر المقت يا حبيبي سلام عليكم. أنتم زين ملاذ الأمة انظرونا بعين الرحمة يا حبيبي سلام عليكم. زين نبي زين نبي زين نبي زين نبي يا حبيبي سلام عليكم. أظلني ظل الولاية انظر إلي نظر العناية يا حبيبي سلام عليكم. زين نبي زين نبي زين نبي زين نبي يا حبيبي سلام عليكم.
ሱብሃነላህ።
ይዞን ሄደ መሰጠ።
ጀማሉ ናቸው ሊሞቱ ሲሉ በአፄ ዮሐንስ ተከበው قد أحاطني دجال وقت ያሉት አኺራ ላይ ሲሞቱ ያሉት ነው።
የዘመን የደጃል
ንግግራቸው ሁሉ እንግዲህ አሁን ከረሱል ጋራ ነው። ወደዛ አለመል ፈና ላይ አሁን እዚህ አዲስ አበባ ሆነ የሚገባ ነገር አይደለም። የሰማይ ወሬ ነው፣
የሩህ ጨዋታ።
የሩህ ጨዋታ እና እዚህ የሩህ ጨዋታ ለማይገባው ሰው ሌላ ሊመስለው ይችላል። እና በዛን ሰዓት እንግዲህ ሰው ገርገራ ላይ ከሆነ እዛ ተደረሰ ነብዩን እያዩአቸው ሊሆን ይችላል። አይታወቅም። ይህን እያሉ ነው የሄዱት ያለፉት ወደ እችን ዓለም የተሰናበቱት። እና قد أحاطني دجال ወቅት ተከበው በጥላት ተከበው ሲሞቱ ማለት ነው። መጨረሻ የዳንዩ አወል ሸህ የጀማሉል አኒ ነች። በአጤ ዮሐንስ ጊዜ ተከበቡ ጊዜ ሊሞቱ ሰፈሩ እንዲወጡ በረሃ ላይ ነው የሞቱት እኮ። ይሄን አሉ። በቃ አጠገባቸው ያለው ደረሳ ነው ሲሉ የሰማቸውን አይጻፈው። ቤተሰብ መካከል፣ መንደር መካከል፣ ከተማ መካከል አይደል የሞቱት፣ በበረሃ በጂሃድ ሲታገሉ ሲዋጉ ደረሶቻቸው ሙጃሂዶቻቸው ሲማረኩባቸው ብቻቸውን ቀርተው እና ከረሱል ጋር እየተነጋገሩ ነው የሄዱት።
መርሐባ፣ ድንቅ ነው በጣም። የተወዳችሁ ተመልካቾቻችን፣ ከሸህ ጋር የነበረን ቆይታ የምዕራፍ አንዱ እስካሁን ነበር የሚመስለው። በምዕራፍ ሁለቱ ኡስታዝ በድር ሁሴን ጋር ቢስሚከ ነሕያ በጣም በርካቶች ጥሩ ትምህርት ጥሩ ቁም ነገር እየገበየንበት ነው፣ ወደ ህይወትን ለመቀየር ጥረት እያደረግን ነው እያላችሁን ነው። በጣም ደስ ያሰኛል። ይሄም ለዛሬ ከአዲስ የአላህ ስብሐነ ወተዓላ ውብና መልካም ስሞች ጋር ያስተዋውቀናል። በምዕራፍ 3 መዲና ሰማይ ስር እንደዚሁ ለየት ያለ እንግዳ ይዘንላችሁ እንመጣለን። እስካሁን የነበረ ቆይታችን ይህንን ነበር የሚመስለው። ዛድ ሬስቶራንት፣ ስካይሊንክ ቴክኖሎጂስ፣ አሚን ጀነራል ሆስፒታል፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ ውብ አረቢያን መጅሊስ፣ ጄቲኤም ትሬዲንግ እና አብሬት LED ና ዲስፕሌይ ከኛ ጋር አብረውን እየሰሩ ነው። ተመልሰን እንመጣለን። የምንወጣው በሸህ ዱዓ ይሆናል። እንግዲህ አሚን እንላለን ሁላችንም።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم ارزقنا حبك وحب من يحبك وحب من يحبك. اللهم ارزقنا حبك محمد صلى الله عليه وسلم آمنا به ولم نره. اللهم متعنا اللهم في الدارين برؤيته.
آمين.
اللهم متعنا اللهم في الدارين برؤيته.
آمين.
يا رب العالمين. اللهم اجعلنا ممن يحيي أحكام شريعته.
آمين.
وأدخلنا جاهه وعلائه واجعلنا من أصفيائه وأوليائه. ولا تخالف بنا عن طريقته ومن ملته. وانفعنا بمحبته وبمحبة آله وصحبه.
آمين.
ولذذ أبصارنا بمشاهدة ذاته وقلوبنا بأنوار جماله وأهواله.
آمين.
اللهم أحينا بسنته وتوفنا على ملته.
آمين.
واحشرنا في زمرته وتحت لوائه. يا رب العالمين أرحم الراحمين، سلمنا مع السالمين، نجنا مع الناجين، ولا تهلكنا مع القوم الهالكين.
آمين.
اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية. نسألك العفو والعافية في الدنيا والآخرة. اللهم نسألك العفو والعافية في الدنيا والآخرة يا رب العالمين يا أرحم الراحمين. اقضي حوائجنا وحوائج من أوصانا بالدعاء، حوائج الدنيا بالميسرة وحوائج الآخرة بالمغفرة بحق سبحان ربك
رب العزة عما يصفون وسلام الحمد لله رب العالمين። ተመልሰን እንመጣለን።